አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን፣ እንደምን አድራችኋል? የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ማክሰኞ ሰኔ 7 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ሁሉ ኢትዮጵያ እንዴት አደረች የሚለው ጉዳይ ቀዳሚ አድርገን የተለያዩ በርካታ ዘገባዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ በደሴ ከተማ የታጠቁ ኃይሎች በፖሊስ ጣቢያ በፈጸሙት ጥቃትና በተደረገ የተኩስ ልውውጥ ሰዎች መገደላቸውን እንዲሁም በዓለም አቀፍ የቁርአን ውድድር እንግዳ የነበሩት አልጄሪያዊው ፕሮፌሰር ለኢትዮጵያ ያላቸውን ክብር መግለጻቸውን ጨምሮ ሌሎች ዘገባዎችን ፍቅርተ ከበደ እንደሚከተለው ታቀርቧለች።
በደሴ ከተማ የታጠቁ ኃይሎች በፖሊስ ጣቢያ ላይ በፈጸሙት ጥቃትና በተደረገ የተኩስ ልውውጥ ሰዎች ተገደሉ። በአማራ ክልል ደቡብ ወሎ ዞን ዋና ከተማ ደሴ ቧንቧ ውሃ ክፍለ ከተማ አራተኛ ፖሊስ ጣቢያ ትላንት ሰኞ ሰኔ 6 ቀን 2014 ዓ.ም የታጠቁ ኃይሎች እስረኛ ለማስፈታት አልመው በፈጸሙት ድንገተኛ ጥቃትና ከጸጥታ ኃይሉ በተወሰደ አጸፋዊ እርምጃ ከታጣቂዎችም ከፖሊስ አባላትም የሰዎች ሕይወት ማለፉን እማኞች ለአባይ ቴሌቪዥን አረጋግጠዋል። የአይን እማኞች ስለተፈጠረው ሁኔታ ሲያስረዱ ቀድሞውኑ በፖሊስ ጣቢያ ታስረው የነበሩ በከባድ የነፍስ ማጥፋትና ተያያዥ ወንጀሎች ተጠርጣሪዎች እንዳሉ ጠቅሰው ትላንት ወደ ጣቢያው ያመሩት ቢያንስ 10 የሚሆኑ ታጣቂዎች ቀድመው የታሰሩትን ለማስፈታት አልመው ሳይሆን እንዳልቀረ ጠቁመዋል። ታጣቂዎቹ ቦምብን ጨምሮ ሌሎች የጦር መሳሪያዎችን የያዙ ሲሆን ወደ ፖሊስ ጣቢያው እንደገቡ በጸጥታ ኃይሉ ቁጥጥር ስር ውለው ትጥቅ እንዲፈቱ ቢታዘዙም ትዕዛዙን ባለመቀበል ጥቃት መፈጸማቸው ታውቋል። በቦምብ በታገዘው ድንገተኛ ጥቃት ለጊዜው ቁጥራቸው ያልታወቁ ታጣቂዎች እንዲሁም አንድ መደበኛ ፖሊስና አንድ ልዩ ፖሊስ መሞታቸው ተነግሯል። ከቦምብ ጥቃቱ ከተረፉ የታጣቂው ኃይል አባላት ውስጥ እርምጃ የተወሰደባቸውና ትጥቅ ፈተው እጃቸውን የሰጡም እንዳሉ አባይ ቴሌቪዥን ከፖሊስ ምንጮች አረጋግጧል። ይህ በእንዲህ እንዳለ ይህንን ጉዳይ በሚመለከት ከደሴ ከተማ መንግስት ኮሚኒኬሽን ቢሮ የተገኘው መረጃ ደግሞ የአምስት ሰዎች ሕይወት ማለፉን የሚያስረዳ ነው። በደሴ ከተማ አስተዳደር በቧንቧ ውሃ ክፍለ ከተማ አራተኛ ፖሊስ ጣቢያ በነፍስ ማጥፋት ተፈላጊ የነበሩ ግለሰቦች በምርመራ ክፍል ውስጥ በጣሉት ቦምብ የአምስት ሰዎች ሕይወት አለፈ ሲል ነው የደሴ ከተማ ኮሚኒኬሽን ያስነበበው። ኮሚኒኬሽን ቢሮ መነሻውን ከደሴ ዙሪያ ወረዳ ጽድ ገበያ አካባቢ ያደረጉ በነፍስ ማጥፋት ወንጀል ሲፈለጉ የነበሩና ተፈላጊ ወንጀለኞች የ25 ዓመት ፍርደኛ የነበሩ አራት ሽፍቶች ወደ ደሴ ከተማ አስተዳደር በመግባት የተለያዩ ጥፋቶችን ለመሰንዘር አቅደው የገቡ ቢሆንም እነዚህን ወንጀለኞች በደሴ ከተማ አስተዳደርና በደቡብ ወሎ ፖሊስ ጥምረት ከቀኑ 10 ሰዓት አካባቢ ተይዘው ወደ አራተኛ ፖሊስ ጣቢያ ለምርመራ እንዲገቡ ተደርጓል ሲል አትቷል። በዚህ ሂደት ውስጥ በወንጀል ሲፈለጉ የነበሩትን አራት ሽፍቶች የያዛችሁትን ትጥቅ አውርዱ የሚል ከፖሊስ የተሰጣቸውን መመሪያ ባለመቀበልና መመሪያውን በመተላለፍ የታጠቁትን ቦምብ አውጥተው በማፈንዳት ተፈላጊ ሽፍቶቹን ጨምሮ አንድ መደበኛ ፖሊስና ልዩ ኃይል በጥቅሉ የአምስት ሰዎች ሕይወት አጥፍተዋል ሲልም ቢሮ ሁኔታውን ገልጾታል። ለደሴ ከተማ አስተዳደር የኮሚኒኬሽን መምሪያ መረጃውን የሰጡት የደሴ ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር አሳምን ሙላት አንድ ወንጀለኛ እጁን ሰጥቷል ብለዋል። የአራተኛ ፖሊስ ጣቢያ ኃላፊ ዋና ኢንስፔክተር መንግስቱ አሊ በበኩላቸው ለፋና ሲናገሩ ጥቃቱ የተፈጸመው ትላንት ከቀኑ 10 ሰዓት ላይ መሆኑን አስረድተው እንደተባለው የፖሊስ አባላትን ጨምሮ የአምስት ሰዎች ሕይወት ማለፉን ጠቅሰዋል። በዓለም አቀፍ የቁርአን ውድድር እንግዳ የነበሩት አልጄሪያዊው ፕሮፌሰር ለኢትዮጵያ ያላቸውን ክብር ገለጹ። ትላንት በአዲስ አበባ ስታዲየም በተካሄደው ዓለም አቀፍ የቁርአን ውድድር ላይ ተሳታፊ እንግዶችን በመወከል ንግግር ያደረጉት አልጄሪያዊ ፕሮፌሰር ሼክ ከማል ቃዳህ አልጀዛኢሪ ኢትዮጵያ ከእስልምና ጋር ያላትን ጥንታዊ ቁርኝት በማጣቀስ ለኢትዮጵያ ያላቸውን ከፍተኛ ክብር አብራርተዋል።
ፕሮፌሰር ሼህ ከማል የተከበራችሁ ኢትዮጵያውያን ሆይ፣ ወደ ሀገራችሁ መጣሁ። ነቢዩ መሐመድ ለቀደምት አማኞች ወደ ሀበሻ ምድር ሂዱ፣ በእሷ ውስጥ ማንም ሰው በሱ ዘንድ የማይበደል ንጉስ አለና ወዳሏት አገር መጣን፣ ኤርፖርት ደረስን ሲሉ የጉዟቸውን ሂደት ጠቅሰዋል። ቀደምት የነቢዩ መሐመድ ባልደረቦችን የተቀበለው ንጉሳችሁ፣ አባታችሁ፣ አያታችሁ ነጃሺ ጉቦን ፈጽሞ አይቀበልም፣ እሴቱን ፈጽሞ አይተወውም ሲሉ ሼህ ከማል ንጉስ ነጃሺ የኢትዮጵያን እንግዳ የመቀበል ጥንታዊ ባህል በማስታወስ የነቢዩ መሐመድ ባልደረቦች በሀገሬ በሰላም ኑሩ መባላቸውን ጠቅሰው ሀበሻ ኢትዮጵያ የሰላም አገር ናት፣ ሰላም እንጂ ሌላ አይገባትም ሲሉ የሰላም ጥሪ አቅርበዋል። ኢትዮጵያ ከጥንት ጀምሮ ሰላማዊ አገር ነች፣ አሁንም ሰላማዊ አገር ነች። በኢትዮጵያ ውስጥ ሙስሊምንና ሙስሊሙን፣ ክርስቲያኖችንና ክርስቲያኖችን ወይንም ክርስቲያኖችንና ሙስሊሞችን ለማጋጨት የሚያስቡ ሰዎች በፍጹም አይሳካላቸውም፣ በፍጹም ሲሉም አልጄሪያዊ ፕሮፌሰር ሼህ ከማል ቃዳ አብራርተዋል። ሼህ ከማል ለጠቅላይ ሚኒስትር አብይ አህመድ ያላቸውን ክብር የገለጹም ሲሆን ክቡር ዶክተር አብይ አህመድ ሆይ ሺህ ክብር ላንተ ይሁን ብለዋል። ፕሮፌሰሩ በንግግራቸው ኢትዮጵያ የማን ሀገር እንደሆነች ታውቃላችሁን? እሷ የቢላል አበሺ ምድር ነች። ቢላል ማለት በካባ አናት ላይ ወጥቶ አዛን ያለ ሰው ነው። ነቢዩ በተገኙበት በካባ አናት ላይ ወጥቶ አዛን ያደረገ ከቢላል በስተቀር ማንም የለም ከቢላላችሁ በስተቀር ሲሉም አክለዋል። እናንተ ኢትዮጵያውያን ሆይ ስሙኝ፣ እናንተ ለአላህ መልእክተኛ ለነቢዩ መሐመድ አሳዳጊን አበረከታችሁ። እሷም ምን እንደሆነች ታውቃላችሁ? ኡሙ አይመን ናት ያሉት ሼህ ከማል የነቢዩ መሐመድ እናት አሚናት ስትሞት መሐመድን ለኡሙ አይመን ትታ ነበረ ሲሉም ታሪክን አጣቅሰዋል። የተከበራችሁ ኢትዮጵያውያን ሆይ፣ በእናንተና በጌታችሁ መካከል ያለው ሚስጥር ምንድን ነው? ሀበሾች ወደ መዲና ሲሰደዱ መዲና የአንድ ስደተኛ አገር ሆነች። እናንተ ደግሞ የሁለት ስደተኛ ወይንም ሂጅራ አገር ሆናችሁ ይህንን ያገኘው ከእናንተ በቀር ማንም የለም ሲሉም ኢትዮጵያ ከእስልምና ጋር ያላትን የተከበረ ታሪክ ጠቅሰዋል። ብዙ የቋንቋችሁን ቃላቶች አረቦች ከእናንተ ተውሰው ይነጋገሩበት ነበር። ቁርአን በንጹህ አረብኛ የወረደ ሲሆን አረቦች ከኢትዮጵያ የተዋሱትና ይናገሩበት በነበሩ ብዙ ቃላቶችም በቁርአን ውስጥ አላህ አስገብቶ አውርዷል ሲሉም ፕሮፌሰር ሼህ ከማል ቃዳ የኢትዮጵያን የታሪክ፣ የእሴትና የባህል ከፍታዎችን በዝርዝር አንስተዋል።
ኢትዮጵያ በበርበራ ወደብ ላይ ያላትን የባለቤትነት ድርሻ አለማጣቷን መንግስት ገለጸ። የሶማሌላንድ መንግስት በወደቡ ላይ የሚኖር የባለቤትነት መብትን አስመልክቶ ያስቀመጠውን ቅድመ ሁኔታ ኢትዮጵያ ማሟላት ባለመቻሏ የባለቤትነት መብቷን አጥታለች ብሎ ነበር። በጉዳዩ ላይ ምላሽ የሰጡት የገንዘብ ሚኒስትሩ አቶ አህመድ ሽዴ ኢትዮጵያ የበርበራ ወደብ ላይ ያላትን የባለቤትነት ድርሻ አላጣችም ብለዋል። ባለቤትነቱን በተመለከተ ንግግሮች አሁንም መቀጠላቸውን የገለጹት ሚኒስትሩ የሚቀሩ ተጨማሪ ስራዎች እንዳሉና ኢትዮጵያ ባለቤትነቷን አጥታለች የሚባልበት ደረጃ እንዳልደረሰ መናገራቸው ተዘግቧል። ተጨማሪ አለን።
ኢትዮጵያ የበርበራ ወደብ ላይ ያላትን የባለቤትነት ድርሻ አላጣችም ሲሉ የገንዘብ ሚኒስትሩ አቶ አህመድ ሽዴ ተናግረዋል። የሶማሌላንድ መንግስት ያስቀመጠውን ቅድመ ሁኔታ ማሟላት ባለመቻሏ ኢትዮጵያ በወደቡ ላይ ያላትን የባለቤትነት መብቷን አጥታለች ሲሉ የሶማሌላንድ የገንዘብ ሚኒስትር ባሳለፍነው ሳምንት መናገራቸው ይታወሳል። ከቅድመ ሁኔታዎች አንዱ ለወደቡ ግንባታ የተቀመጠውን የገንዘብ መዋጮ መክፈል ሲሆን ኢትዮጵያ ይህን ማድረግ ሳትችል በመቅረቷ በበርበራ ወደብ ላይ የነበራትን የ19% ድርሻዋን ተነጥቃለች ሲሉ ነበር ሚኒስትሩ መናገራቸው የተዘገበው። ኢትዮጵያ ከበርበራ ወደብ የነበራት የባለቤትነት ድርሻ ተነጥቃለች በሚለው ጉዳይ ላይ ምላሽ የሰጡት የገንዘብ ሚኒስትሩ አቶ አህመድ ሽዴ ኢትዮጵያ የበርበራ ወደብ ላይ ያላትን የባለቤትነት ድርሻ አላጣችም ሲሉ ተናግረዋል። ባለቤትነቱን በተመለከተ ንግግሮች አሁንም እንደቀጠሉ፣ የሚቀሩ ተጨማሪ ስራዎች እንዳሉና ኢትዮጵያ ባለቤትነቷን አጥታለች የሚባልበት ደረጃ እንዳልደረሰ ሚኒስትሩን ጠቅሶ ካፒታል ጋዜጣ ዘግቧል። ባሳለፍነው አርብ ለጋዜጠኞች መግለጫ ሰጥተው የነበሩት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በጉዳዩ ላይ ተጠይቀው በሰጡት ምላሽ የጉዳዩን እውነትነት ለማረጋገጥ እያጣራን ነው ሲሉ ተናግረው ነበር።
በርበራ ወደብ ላይ ኢትዮጵያ stake አላት። Well, not only በርበራ፣ እዚህ አካባቢ ያሉት landlocked እንደመሆናችን መጠን ያሉት ወደቦች ጋር stake አለን። Commercial አድርገን መጠቀም እንፈልጋለን። አሁን በርበራ ጋር ሰሞኑን የሚናፈሰውን ነገር አሁን confirm ለማድረግም ማጥራት ላይ ነን ያለነው እና የተጨበጠ መረጃ የለም አብረን ከምንሰማ ውጪ።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ኢትዮጵያ ከበርበራ ወደብ የ19% ድርሻ ማግኘቷን ተከትሎ መርከብ ማሰማራት ጀምራ እንደነበርና ጊቤ የተባለችውን የጭነት መርከብ ከወደቡ ደርሳ ጭነት ማራገፏን ከዚህ ቀደም አስታውቆ ነበር። የወደቡ የመጀመሪያ ዙር ማስፋፊያ የኮንቴነር ተርሚናል የኢትዮጵያ መንግስት ከፍተኛ የስራ ኃላፊዎች፣ የሶማሌላንድ ፕሬዚዳንትና የዲፒ ወርልድ ዳይሬክተር በተገኙበት ከወራት በፊት ተመርቆ በይፋ ስራ መጀመሩ ይታወሳል። ወጪና ገቢ እቃዎቿን ከምታጓጉዝበት ጅቡቲ ወደብ ባለፈ አማራጭ ወደቦችን በማማተር ላይ የምትገኘው ኢትዮጵያ የበርበራ ወደብን በአማራጭነት ለመጠቀም ትፈልጋለች። የወደቡ 51% ድርሻ በአረብ ኢምሬቱ ዓለም አቀፍ የሎጂስቲክ ተቋም ዲፒ ወርልድ፣ 30% ደግሞ በሶማሌላንድ መንግስት የተያዘ ሲሆን ቀሪው 19% ደግሞ በኢትዮጵያ እንደተያዘ መገለጹ ይታወሳል።
ውድ ተመልካቾቻችን፣ የአባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። በተለይም በዳርፉር በመሬት ይገባኛል ውዝግብ ከ100 በላይ ሰዎች መገደላቸውና ሌሎች ቀሪ መረጃዎችን ሀሰን አራጋው እንደሚከተል ያቀርበዋል። ተከታትለን እንመለስ።
ሰላም ሚኒስቴር ድጋፍ ለሚሹ ክልሎች ሲያደርገው በቆየው ድጎማ አንዳንድ ክልሎች አለመካተታቸው አወዛገበም። በኢፌዴሪ የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የአርብቶ አደርና ከፊል አርብቶ አደር ድጋፍ አሰጣጥ ፍትሐዊ አይደለም ሲል ትላንት ሰኔ 6 ትዝብቱን መግለጹን ከምክር ቤቱ የተገኘው መረጃ ያመለክታል። የሰላም ሚኒስቴር ከ2011 ጀምሮ ድጋፍ ለሚሹ ክልሎች በሚያደርገው ዓመታዊ የበጀት ድጎማ በሶስት ክልሎች የሚገኙ አርብቶ አደሮች አለመካተታቸው በፓርላማው አነጋግሯል። እንደ ኢትዮጵያ ኢንሳይደር ዘገባ ሚኒስቴር መስሪያ ቤቱ ከ3 ዓመት ወዲህ ሲያደርገው በቆየው ዓመታዊ የ450 ሚሊዮን ብር በጀት ድጎማ ያልተካተቱት በሶማሌ፣ ኦሮሚያ፣ ደቡብና በአማራ ክልል ዋግ ኽምራ ዞን የሚገኙ አርብቶ አደሮች ናቸው። በትላንቱ ውይይት ላይ የተገኙት በሰላም ሚኒስቴር በሚኒስትር ዴኤታ ማዕረግ የሚኒስትሩ አማካሪ አቶ ካይዳኪ ገዛኸኝ በሚኒስትሮች ምክር ቤት ውሳኔ መሰረት ለድጎማው የተመረጡት ሶስት ክልሎች ብቻ መሆናቸውን ገልጸዋል። የተመረጡት ክልሎችም ጋምቤላ፣ አፋርና ቤንሻንጉል ጉሙዝ መሆናቸውን ነው ያስረዱት። እነዚህ አካባቢዎች የበጀት እጥረት አለባቸው። የበጀት እጥረት በመኖሩ የሚሰሩት መደበኛ ስራ ነው እንጂ ለህብረተሰቡ ፕሮጀክቶችን እየሰሩ የህብረተሰቡን ህይወት የሚቀይር ነገር የለም። ስለዚህ ቅድሚያ ለነዚህ ብቻ ይሁን ተብሎ ለእኛ ተሰጠም። ስለዚህ የእኛ ድርሻ መፈጸም ብቻ ነው ሲሉም አቶ ካይዳኪ ሶስቱ ክልሎች የተመረጡበትን ምክንያት አብራርተዋል። በፍትህ ሚኒስቴር የፌዴራል ህጎች ተፈጻሚነት መከታተያ ዳይሬክቶሬትን በዳይሬክተርነት የሚመሩት ትብለጥ ቡሽራ የተወሰኑ ክልሎችን መርጦ ተጠቃሚ ማድረግ ምክንያታዊነት የሚጎድለው ነው ሲሉ ተችተዋል። የበጀት ድጎማው በተደረገባቸው ክልሎችም ጉድለቶች መኖራቸውን በማንሳት ምላሽ እንዲሰጥባቸው ጠይቀዋል። በተለይ በአፋርና ቤንሻንጉል ጉሙዝ ክልሎች የፕሮጀክት አፈጻጸም እንከን መስተዋሉ በክዋኔ ኦዲቱ ሪፖርት ተመላክቷል። በአፋር ክልል ዱብቲ ከተማ የተዘጋጀው 1500 ሄክታር የእርሻ መሬት ለ2 ዓመታት ሳይታረስ ጾም ማደሩ ለዚህ እንደ አንድ ማሳያ ተነስቷል። በተመሳሳይ በዚሁ በአፋር ክልል ከሰም ስኳር ፕሮጀክት በሳቡሬ የመንደር ማሰባሰብ ማዕከል የተገነቡ 300 መኖሪያ ቤቶች ሰው ሳይገባባቸው መፈራረሳቸው ተጠቅሷል። የዱብቲው መሬት ሳይታረስ ለመቅረቱ አቶ ካይዳኪ የስኳር ኮርፖሬሽንና የቀድሞ ውሃ ሀብት ሚኒስቴር መስሪያ ቤትን ተጠያቂ አድርጓል። በተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አራሬ ሞሲሳ በበኩላቸው የኦዲት ግኝቱና መልሱ ብዙም አይጣጣምም ሲሉ ጠንከር ያለ አስተያየት ሰጥተዋል። የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተርም የተመለሰው መልስ አላረካኝም ሲሉ ተመሳሳይ አስተያየት ሰንዝረዋል። ባለፈው ሳምንት ሐሙስ ዋና ኦዲተር ሆነው በፓርላማ ቃለ መሐላ የፈጸሙት መሰረት በበኩላቸው የተመለሰ መልስ ስለሌለ እንደ አዲስ እቅድ አውጥተው የእቅዳቸው አካል አድርገው እንዲሰሩ ቢደረግ የሚል ሀሳብ አቅርበዋል። ይህን ተከትሎም የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ክርስቲያን ታደለም አርብቶ አደሮችን የሚመለከት የድጋፍ ስራን ከሰላም ሚኒስቴር ለተረከበው የመስኖና ቆላማ አካባቢዎች ሚኒስቴር አቅጣጫ ሰጥተዋል። በሱዳን ዳርፉር በመሬት ይገባኛል ውዝግብ ከ100 በላይ ሰዎች መገደላቸው ተገለጸ። ባለፉት ሳምንታት በሱዳን ዳርፉር ክልል በተቀሰቀሰው ግጭት ከ100 በላይ ሰዎች መገደላቸውን አንድ የጊሚር ጎሳ መሪ ገልጿል። በጦርነቱ 117 ሰዎች ሲሞቱ 14 ኮልበስ የተባለ የምዕራብ ዳርፉር አካባቢ በእሳት ጋይቷል ሲሉም ነው የጊሚር ጎሳ መሪ ኢብራሂም ሐሺም የተናገሩት። ኢብራሂም ሐሺም እንዳሉ ጦርነቱ ወይም ግጭቱ የተካሄደው በጊሚርና በአረብ ሪዚጋት ጎሳ መካከል ነው። አንድ የአካባቢው ላይ የሚገኙ የተባበሩት መንግስታት የስደተኞች መርጃ ድርጅት አስተባባሪ እንደተናገሩት ከሆነ በምዕራብ ዳርፉር ግዛት ኩልበስ ውስጥ በሁለት ጎሳዎች መካከል በመሬት ይዞታ ውዝግብ ምክንያት የተቀሰቀሰው ጦርነት እየጨመረ መጥቷል። የአረብ ሚሊሻዎች በሚሰነዝሩት ጥቃት ምክንያት በአካባቢው በሚገኙ መንደሮች ይኖሩ የነበሩ በሺዎች የሚቆጠሩ ሰዎች እየተሰደዱና እየተገደሉ ነው ብለዋል። በቀይ ባህር ላይ ያለው የዓለም ነዳጅ ማስተላለፊያ መስመር አደጋ እንደተደቀነበት የተባበሩት መንግስታት ድርጅት አስታወቀም። በቀይ ባህር ላይ ያለው የዓለም ነዳጅ ማስተላለፊያ መስመር የህልውና አደጋ እንደተደቀነበት የተባበሩት መንግስታት ድርጅት ገልጿል። ከ45 ዓመት በፊት በቀይ ባህር ላይ የተገነባው የዓለም ነዳጅ ማስተላለፊያ መስመር እድሳት ካልተደረገለት ከፍተኛ መጠን ያለው ነዳጅ ወደ ቀይ ባህር ውስጥ ገብቶ አካባቢውን ሊበክል እንደሚችልም የተባበሩት መንግስታት ድርጅት አስጠንቅቋል። ጥገናው በፍጥነት ሳይከናወን ከቀረና ቀይ ባህር እንዲሁም አካባቢው በነዳጅ ከተበከለ በአሳ እርባታና ሌሎች ስራዎች የተሰማሩ የአካባቢው ሀገራት ዜጎች ችግር ውስጥ እንደሚገቡም ነው ድርጅቱ የጠቆመው። የ150 ኪሎ ሜትር ርዝመት ያለው ይህ የነዳጅ ማስተላለፊያ መስመር ለከፋ አደጋ መጋለጡን የገለጸው ድርጅቱ ሀገራት በአፋጣኝ ገንዘብ አዋጥተው እንዲጠግኑት ነው ያሳሰበው። የተባበሩት መንግስታት ድርጅትን ማሳሰቢያ ተከትሎም ሳዑዲ አረቢያ 10 ሚሊዮን ዶላር ድጋፍ ማድረጓን አስታውቃለች። የቀይ ባህር ነዳጅ ማስተላለፊያ መስመር ከ1 ሚሊዮን በላይ በርሜል ነዳጅ ወደ ተለያዩ የዓለም ሀገራት የማሰራጨት አቅምም አለው። ይህ የነዳጅ ማስተላለፊያ በወቅቱ ካልተጠገነም በዓለም ኢኮኖሚ ላይ የ20 ቢሊዮን ዶላር ኪሳራ ያደርሳል ያለው የተባበሩት መንግስታት ድርጅት ጉዳቱን ማስቀረት ካልተቻለ በዓለም ላይ ከባድ የስነ ምህዳር ቀውስን ያስከትላል ሲልም አስጠንቅቋል። የተባበሩት መንግስታት ድርጅት የቀይ ባህር ነዳጅ ማስተላለፊያ መስመር ለመጠገን ከሚያስፈልገው 80 ሚሊዮን ዶላር ውስጥ ባሳለፍነው ሳምንት ባካሄደው የገቢ ማስገኛ ፕሮግራም ላይ 33 ሚሊዮን ዶላር ማግኘቱን ገልጿል።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የሰኔ 7 የማለዳ ዝግጅታችን ይህን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። አባይ ማልዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጊያለሁ። በያላችሁበት መልካም ቀን።